ባለቤቴ ታሪኩን አያውቅም። የባለቤቴ ጓደኛ በጣም የሚቀርበው ማለት ነው። ለካ ይቀርጸኛል። ልክ ሲቀርጸኝ አየሁት። ሳየው ጸገነት አለ፣ አንቺስ ከበሮሽን order ታደርጊ የለ እንዴ አለኝ። ከበሮ ብሎ ነው የሚጠራው speaker ኤን። የምቀርባቸው ጓደኞቼ ውሃ ልንሰጥሽ ነበረ፣ ግን ወደ አንቺ መቅረብ ምናልባት ቪዲዮ ላይ በወጣስ ምን ይለኛል ሰው ብለው ማለት ነው። እና ከጥግ gas station ጋር ተደብቀው የሚያዩ ሰዎች አሉ። የኮሎምበስ ሰዎች ያውኛል፣ በጣም ተገርመዋል ብለው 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 በቃ አውርተውት አውርተውት ጸገነት ለየላ ብለው ትተዋል። ባለቤቴ ለካ ይሄ ከበሮሽ መንገድ ላይ የምትደልቂው ነው፣ ለካ እንደ እብድ መንገድ ላይ እየደለቅሽ ከበሮ እየደለቅሽ እየለመንሽ ጴንጤን ትመግቢያለሽ አሉ ምናምን። ይህንን የመንገድ ላይ ነገሬን ግን ብዙ ሰው አይቀበለውም። እኔ ላረኩት ያፍሩበታል። በጣም የሚገርመው ነገር በብዛት ግብረ ሰዶማውያን ይገጥሙኛል። በፊት ምላችሁ አሁን ለምሳሌ ግብረ ሰዶማውያን የገጠመኝን ባነሳ ሁለት ወንዶች ናቸው መኪና ውስጥ ያሉት። ግብረ ሰዶማውያን እንደሆኑ በጣም ግልጽ ነው። እኔ አሁን እንደ ኢትዮጵያዊ ግብረ ሰዶማውያን የሚለው ነገር አልገባኝም ብዬ ነው ለአሜሪካን የምቀርበው። አልገባኝም፣ ምንድን ነው ይሄ ግብረ ሰዶማውያን? ከዛ ሁለቱ እንትን ከፈተ፣ ይሄ መርገም ያለው curse ያለው መዝሙር ከፈተ እና በጣም በቃ act ያደርጋል። ከዛ እሱን መዝሙር አጥፋ አልኩት። "You cannot play that song in my car" አልኩት። "Because it has curse ስላለው አትክፈት" አልኩት። ከዛ "How you talk to me like that in front of my husband?" አለኝ። በባሌ ፊት እንዴት እንደዚህ ትናገሪኛለሽ አለኝ። እና ባልየው ደግሞ እኔን እንዲቆጣኝ ጠበቀ። ከዛ ወደኋላ ዞር አልኩና "I don't see any woman here. You are a husband, okay? I don't see any woman here. Who is the husband? Where is the wife?" ይሄን አልኩ በጣም ደፍሬ። ከዛ ባልየው የተባለው ደነገጠ። ያኛው በጣም ተቆጣ። እሱ ባሌ ነው አለኝ። No፣ እሱማ ባሌ ሊሆን አይችልም። አንተ ባል ነህ፣ ሚስት ደግሞ ሴት መሆን አለባት። I don't understand this። ልክ ምንም እንደማያውቅ I don't understand አልኩ። በቃ አላውቅም ይሄንን፣ እኔ የማውቀው አልኩት I have a husband, he's a man, I'm a woman, I'm a wife። ይሄንን ነው የማውቀው። I'm sorry, I'm sorry, I'm from Ethiopia. I don't know anything, but I know God say one man for one woman። ይሄ በጣም የሚገርም ታሪክ ነው። ከዛ ባልየው ደንግጦ አረጋጋው፣ ያንን ሚስት የተባለውን ማለት ነው። አረጋጋውና ያቺ መልእክቴ ግን ገባች። ከዛ እኔ ሙዚቃ የምከለከል አይደለሁም፣ ከፈለኩ ወርዳለሁ ምናምን ሲለኝ አሁኑኑ ውረድ አልኩ። Please፣ አለዚያ ፖሊስ ጠራለሁ አልኩት። እኔ መኪና ውስጥ curse አታረግም ብዬ ወረዱ ወረዱ። አሁን ይሄ መልእክት ደርሷል ጆሯቸው ውስጥ። ምን መልእክት? ባልና ሚስት ወንድና ሴት ነው። እኔ አላቅም ይህንን፣ እግዚአብሔር ያለው ይህንን ነው ብዬ እንደፈራች ሴት ምንም እንደማታቅ አሁን ይህ እነሱ ውስጥ ገብቷል። Already ወንጌል ያንን እንዲሰሙ ነው እግዚአብሔር የሚያመጣቸው እኔ አጠገብ ማለት ነው። ስለዚህ ማንኛውም ሰው በአጠገባችሁ የሚያልፍ፣ በሆነ አጋጣሚ የምታገኙት ሰው እግዚአብሔር ወንጌል እንድትመሰክሩለት ነው የሚያገናኛችሁ። ስለዚህ ልትተላለፉ አይገባም። ከተላለፋችሁ የቤት ስራችሁ አልተሰራም። ስለዚህ እስቲ እዚህ
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይህን ዓለም እረሳለሁ።
ሰላም ሰላም፣ የአሜን ኢማኑኤል ሚዲያ ፕሮግራም ተከታታዮች፣ የጌታ ሰላምና ጸጋ በያላችሁበት የበዛ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ጌታ መልካም ነው። የእግዚአብሔር መልካምነት በዝቶልን፣ ምሕረት ቸርነት በዝቶልን እንደገና በዚህ ሳምንት ሁለተኛውን ክፍል ፕሮግራማችንን ከእህታችን ጸጊ ጋር ይዤላችሁ መጥቻለሁ። ጸጊ እንኳን ደህና መጣሽ።
እንኳን ደህና ቆየሽ ረቂቅዬ። ሰላም ላንቺ ይሁን፣ ተመልካቾቻችንም ሰላም ለእናንተ ይሁን። ዛሬ ደግሞ እንደገና ተገናኝተናል። ጌታ ጊዜ ይሰጠናል። እንግዲህ የጀመርነው አርዕስት በጣም ሰፊ ቢሆንም እንትኑ በተቻለ መጠን ዛሬ ሰብሰብ አድርገን ማጠናቀቅ እናስባለን አይደል ረቂቅዬ?
እውነት ነው። ዛሬ መጨረሻ ቀናችን ነው። ከዚህ በኋላ እንግዲህ እግዚአብሔር ደግሞ በህይወትሽ የሚያደርገውን ይዘን እንመጣለን ወይ በሌላ ርዕስ እንመጣለን።
ጌታ ካልመጣ ወይ እኛ ካልሄድን እግዚአብሔር ፊት እንግዲህ ወደ ሀሳባችን የሚመጡትን የጌታ የሆኑትን ነገሮች ይዘን እንመጣለን። ዛሬ እንግዲህ ሁለተኛውን ክፍል እንደተነጋገርነው ሁለተኛውን ክፍል ነው ይዘንላችሁ የመጣነው። እንደው detail ያለፈው ሳምንት ውስጥ መግባት ባንችልም ግን ርዕሶቹን በመንካት ያለፈውን ሳምንት ቪዲዮ ተመልሳችሁ ወደኋላ እንድታደምጡ encourage አደርጋለሁ። እንግዲህ ዛሬ ከሁለቱም ሀሳብ እያዋዛች የሚያገናኛቸው ነጥብም ስላለ እንደዛ እያደረገች የዛሬውን ሀሳብ ደግሞ እንቀጥላለን ማለት ነው። እንደው ከዚህ ጥያቄ ልጀምር፣ ከ personal ህይወት ጥያቄ አሁንም ልጀምር፣ ባለፈው እንዳደረኩት ማለት ነው። እና እንደው ጸግዬ በጎዳና ላይ ስታገለግዪ ቤተሰብ ሲሰማ፣ ባል ሲሰማ፣ እንደው ጓደኛ ሲያይ እንደው ምንድን ነው የሚታሰብ? ባልሽ፣ ልጆችሽ ምን ይላሉ በዚህ ዙሪያ ላይ? እስቲ በዚህ ውስጥ እርግጠኛ ነኝ ገጠመኞች ሁሉ ሳይኖሩሽ እንደማይቀሩና I know ብዙ እንደምትይ እስቲ እንስማ። ያውቃሉ ልጆችሽ፣ ባልሽ፣ ባለቤትሽ?
ጥሩ ጥያቄ ነው ረቂቅዬ። ብዙ ሰውም ደግሞ ይገረማል። ለምን እኔን መንገድ ላይ ስታይ የበፊት ጸገነትን የሚያውቁ ሰዎች አሉ፣ ባለቤቴን የሚያውቁ፣ ልጆቼን የሚያውቁ። እና ይሄ ጥያቄሽ ለብዙ ሰው ጥያቄ ነው። ምንድን ነው ቤተሰብ የሚለው ነገር? ያው እኔ ቤተሰቦቼ ማለት ልጆቼ አብረውኝ ተጠምቀዋል። በእርግጥ ወንጌልን ያውቃሉ። የሚገርመው ነገር ግን ወደ ቤቴ ስመጣ ያው ባለቤቴ ክርስቶስን አያውቅም፣ ግን indirectly በእኔ የዳነ ይመስለኛል። ለምን ቤቴ ካለው ሰላም የተነሳ ማለት አሁን መጋፋት ትቷል ባለቤቴ። ግን ይሄ የመንገድ ላይ አገልግሎቴን ባለቤቴ ከሰዎች ጋር መገናኘት ምናምን ስለሌለው ቤት ውስጥ speaker ኡን ያያል። መቼ እንደምወጣ ምን እንደማደርግ ግን አያውቅም። የባለቤቴ ትልቁ ልብ ያረፈው በምንድን ነው ካላችሁኝ፣ እኔ ለወንጌል መሰጠቴን አውቋል። በዚህ ምንም ስጋት የለበትም። ምክንያቱም እኔ ስወድ በሰውኛ መውደድ ጭልጥ ብዬ ነው የምጠፋው። አሁን ደግሞ ክርስቶስን ሳገኝ የበለጠ እውነተኛው ፍቅር ገብቶኝ ጭልጥ ብዬ ጠፍቻለሁ። አልሰማም፣ አላይም፣ ምንም ምክር አልሰማም፣ አላይም። When it comes ወንጌል አቋሜን ደግሞ ያውቀዋል ባለቤቴ። እና speaker ሲያይ ምንድን ነው የ speaker? አንድ ጊዜ እንደውም እሱ ከአማዞን ልብስ ምናምን order ያደርጋልና ምንድን ነው order የምታደርገው አስሬ ስለው፣ ይኸው አንቺስ ከበሮሽን order ታደርጊ የለ እንዴ አለኝ። ከበሮ ብሎ ነው የሚጠራው speaker ኤን፣ ከበሮ ይለዋል። እኔ እንግዲህ በምን አይነት ቋንቋ ከበሮ እንደሆነ አልገባኝም፣ ግን አገልግሎቱ እስከ ቅርብ ጊዜ ድረስ አልገባውም። ምን እያደረኩ መንገድ ላይ ልስበክ አልስበክ ባለቤቴ ታሪኩን አያውቅም። በኋላ አንድ ቀን መንገድ ላይ ያው የኮሎምበስ ሰዎች ያውኛል፣ በጣም ተገርመዋል ብለው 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 በቃ አውርተውት አውርተውት ጸገነት ለየላ ብለው ትተዋል። ብዙ ሰዎች የሚሉት ነገር ደግሞ ምንድን ነው? ብዙ ጴንጤ እናውቃለን፣ ጓደኞቻችንም አሉ፣ ከኛ ጋርም ተስማምተው ምንም አብረን እንኖራለን። የአንቺ ግን በዛ፣ ከእንትኑ ወጣ። ለምንድን ነው አትቀንሽም ወይ? የነሱ ከብዙ ጴንጤዎች ተለየሽ ነው። አሁን ባለቤቴ ጓደኛው አንድ ቀን ያዩኛል ስሰብክ እና እንደ እድል ሆኖ ልበለው ትራፊክ መብራት ላይ ቆሞ የባለቤቴ ጓደኛ በጣም የሚቀርበው ማለት ነው፣ ለካ ይቀርጸኛል። ልክ ሲቀርጸኝ አየሁት። ሳየው ጸገነት አለ። ግርማ ነው ባለቤቴ ስም። ግርማ ደህና ነህ ይለኛል። ደህና ነሽ እኮ አላለኝም። ግርማ ደህና ነው ማለት እኮ እንደዚህ ስትሆኚ ያውቃሉ ወይ? ግርማ ደህና ነው ይለኛል ሶስት ጊዜ። ኧረ በትክክል እውነት ግርማ ደህና ነው ይለኛል። ምነው ዝም አለሽ ነው ነገሩ። እና ከዛ በኋላ እግዚአብሔር ምስክሬ ነው፣ 3 ቀን አልቆየም ባለቤቴ ለካ ይሄ ከበሮሽ መንገድ ላይ የምትደልቂው ነው፣ ለካ እንደ እብድ መንገድ ላይ እየደለቅሽ ከበሮ እየደለቅሽ እየለመንሽ ጴንጤን ትመግቢያለሽ አሉ ምናምን በቃ ብቻ ማሄድ ነገር ባለቤቴ ተናገረና በጣም ገረመኝ የእሱ መረዳት። ይሄ ከበሮ መደለቅ አይደለም፣ እውነትን ነው፣ እለምናለሁ፣ ሰዎችን ወደ ክርስቶስ ኑ እያልኩ እለምናለሁ። እንደገና ደግሞ አንተ የዓለምኛውን መንግስት እንደምታገለግለው የኔ ስራ ደግሞ የሰማያውን መንግስት ማገልገል፣ ስለዚህ ይሄ አያጣላንም ብዬ በፍቅር መለስኩ። ስለዚህ ይሄ ነው ገጠመኝ ያለኝ። ቤተሰቤ ሰላም ነው። እኔ በወንጌል ምንም አልደራደርም። ስለዚህ ጌታ ኢየሱስ ክርስቶስን አስከብሬ በዚህ አቋሜ በወንጌል አላፍርም። ይሄ ነው ገጠመኝ ያለኝ ረቂቅዬ።
አዎ እንግዲህ ወደ ይሄ የቤተሰብ ገጠመኝሽ ነው። ወደ ዘለቅ እያልን ስንሄድ ከአገልግሎት አንጻር በየፌርማታው በየምታገለግይበት መድረኮችሽ ውስጥ መድረኮችሽ ብዙ ናቸውና እንግዲህ ያንን የምናይበት ይሆናል። እግዚአብሔር ይመስገን። እስቲ ጸግዬ፣ ቅድምም የመጀመሪያ ያለፈው ቪዲዮአችን ላይም ነካ አድርገነው አልፈናልና ግን በጣም very important ነው ሰዎች እንዲያውቁት። ምክንያቱም ሁላችንም ሰባኪዎች፣ ወንጌል ሰባኪ ሆነን ሄደን ለፍጥረት ወንጌል እንድሰብክ አደራው የተሰጠው ለሁላችን እንጂ ለተወሰኑ ጥሪ ያላቸው ተብሎ ለዛ የተመደቡ አይደሉም። ወንጌልን ለሰዎች ለመንገር የሁላችንም ኃላፊነት ነው። ግን ብዙ ስህተት እንሰራለን እና እስቲ ከምንድን ነው በአገልግሎትሽ ውስጥ ወንጌል ስትጀምሪ ከምንድን ነው የምትጀምሪው? ምንድን ነው ብለሽ ሰዎችን የምትጀምሪው? አይከብድም? አሁን ጸጥ ያለን ሰው ሄደሽ አንተ ሲኦል ትገባለህ ነው የምትይው? አንዳንድ ሰዎች ከዛ ይጀምራሉ። ዓለም ልታልቅ ነው ይሉታል። ሰውየው ግራ ይገባዋል። ለራሱ ህይወቱ ውስጡ እያለክ ነው የሚለው ድምፅ ብዙ አለ እና ውጭውም ላይ ያን ሲነገረው አይከብድም እና ብዙ ስህተቶች ከአገባብ ከ approach ስህተት ይፈጠራል እና እስቲ የአንቺን ልምዶች በዚህ መንገድሽ ውስጥ እንዴት ነው ከሰዎች ጋር የምትጀምሪው እንዴት ነው?
እንግዲህ የኔ አገልግሎት በብዛት ከአሜሪካኖች ጋር ነው። ግን እንደ አጠቃላይ የምናገረው ወንጌል መስበክ ስንጀምር አንደኛ በፍቅር ነው፣ ምንም ጥያቄ የለውም። የሰውን ልጅ ሊያሸንፍ የሚችለው ፍቅር ነው። በተለይ ኢትዮጵያውያንን አሜሪካን ሀገር ኢትዮጵያውያን ብዙ ጊዜ እርስ በርስ እንኳን ሰላም አይባባሉም እና በጣም የሚገርመው ነገር ወንጌል ስብከት ከሰላምታ ይጀምራል። ሁላችን እንደምናውቀው ሰላምታ የእግዚአብሔር ነው ይባላል። የእግዚአብሔር ነው ሰላምታ። ያ ሰላምታ tone ኡ ራሱ ፍቅር ሊኖረው ይገባል። ሰው ሰላም ሲላችሁ እኮ የሆነ ጥያቄ ሊጠይቃችሁ ይሁን ምን ፈልጎ ይሁን መንፈሱ ነው፣ በውስጣችሁ ያለው መንፈስ ይሰራል። ስለዚህ ወንጌል ደግሞ ስንሰብክ የሰውየው ማንነት ማን ነው? ምንድን ነው? ሰውየው ሀብታም ነው? ድሃ ነው? Approach ኡ ይለያያል። ታሟል፣ ጤነኛ ነው፣ እንደዚህ ይለያያል። ስለዚህ መጀመሪያ አገባቡ ወሳኝ ነው። ያንንም ደግሞ የሚመራው መንፈስ ቅዱስ ነው። ለነገሩ ትልቁ ለምሳሌ አንዳንድ ሰዎች ሁሉ ነገር አላቸው። ወደ እግዚአብሔር መምጣት የማይችሉበት ምክንያት ምንድን ነው? ኃጢአተኛ አድርገው ራሳቸውን ይሰማቸዋል። እግዚአብሔር አይቀበለኝም የሚል እንትን አላቸው። እኔ ኃጢአተኛ ነኝ የሚል፣ ለዛ መፍትሄ እንዳለ አያውቁም። ስለዚህ መጀመሪያ ኢየሱስ ይወድሃል ምንለው ሰው አለ። መጀመሪያ ደግሞ ንስሐ ግባ ብለን የምንጀምረው ሰው አለ። እንደ ሁኔታው ማለት ነው። ግን ሰዎች ንስሐ ሳይገቡ ወደ ክርስቶስ ኢየሱስ ወደ እግዚአብሔር መንገድ መምጣት እንደማይችሉ ማወቅ አለባቸው። የመጀመሪያው ከእግዚአብሔር ጋር መታረቂያው መንገድ ንስሐ ነው። ታስታውሱ እንደሆን መጥምቁ ዮሐንስም እኮ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው። እቺ ናት ጠቅ የሚያደርገው ንስሐ የመጀመሪያው የመታረቂያ መንገድ። እግዚአብሔር ደግሞ በንስሐ ለቀረቡ ሰዎች ወዲያውኑ ይቅርታ እንደሚያደርግ። ስለዚህ እኔ አሁን በግል ነው በብዛት ማገኛቸው እንዳልኳቸው የታመመ ሰው ይገጥመኛል፣ ወይ ደግሞ ክርስቶስን completely ማያውቅ ሰው ይገጥመኛል። ትልቁ የነፍስ ማዳን ነው። የእግዚአብሔር ጉዳይ የነፍስ ማዳን ላይ ነው። የነፍስ ማዳን የስጋ ማዳን ይለያያል። የጸለያችሁለት ሰው ነፍሱ እንዲድን ነው መጀመሪያ የምንጸልየው እኛ ወደ ንስሐ መጥቶ ነፍሱ እንዲድን። የሰውየው ማመንና አለማመን ወሳኝ ነው። ካለማመናቸው ኢየሱስ ክርስቶስ ብዙ ታምራትን ሊያደርግ አልቻለም ይላል። ስለዚህ የሰውየው ማመን አለማመን ቶሎ ብላችሁ ደግሞ ሰውየው ተቃዋሚ ከሆነ አርስት ሲቀይር ቶሎ ብላችሁ አርስት መቀየር። ለምን የወንጌል ነገር ጸብ ያስነሳል፣ አመፅ ያስነሳል፣ ድብድብ ያስነሳል። በፍቅር ነው ደግሞ የምትቀይሩት። አንድ ምሳሌ እንደገና ላንሳ። በቀደም የጫንኳት የታመመች ወጣት ሴት ከሐኪም ቤት ያነሳዋት መኪና ውስጥ ገባች። በጣም ታማለች። በቃ መተንፈስ እስኪያቅታት ገብታ ዝር አለች። ከዛ አንቺ እኮ ገና ወጣት ነሽ፣ ዛሬ ጸልይልሻለሁ፣ ኢየሱስ ያድንሻል ስል ህመሟ ለቋት በብስጭት በደቅ አለች። ለካ ፍልስጤማዊ ናት፣ አላወኩም። በደቅ አለች። ይህንን ስም የምትጠሪብኝ የእናንተን ጠንቋይ አልኩኝ። እዛ ጋዛ እየጨፈጨፈ ያለውን ምን ትያለሽ አለች። በጣም ተቆጣች። በጣም ልትበላኝ ደረሰች። እኔ አሞኝ ይሄን ስም ትጠሪብኛለሽ እንዴ? እኔ እኮ መድኃኒቱን ነው የጠራሁላት። መድኃኒቱን ስም ስጠራላት የባሰ አመማት።
ለምን? የክርስቶስ ተቃዋሚ ስለሆነች፣ ፍልስጤማዊ ስለሆነች። እሷ የታያት ፍልስጤማዊ የታያት እስራኤላዊ ነው የታያት። ለምን? ጌታ ኢየሱስ ክርስቶስ እስራኤላዊ ስለሆነ። ግን የዓለም አዳኝ መሆኑን አልተቀበለችም። ከዛ በጣም እንዴት ለሁሉም አይነገርም ይሄ እንዲህ አይነት አርዕስት እንዴት ታነሽ? በጣም ነብር ሆነች። አሁን እሷ ማረጋጋት ነበረብኝ። ልክ አይደለሽም፣ ኢየሱስ ያድናል አይባልም አሁን በዚህ ሰዓት። ለምን ተበሳጨሽ አልኳት። አንቺ ደግሞ የዳንሽበት ካለ አንቺ በምታምኚው ለእኔ ንገሪኝ። እኔ እኮ አልኳት ለሁሉም ሰው የምነግረው ለአንቺ ነገርኩ። አንዳንዱ ሰው ይቀበላል፣ ያልተቀበለ ደግሞ አይቀበልም። አንቺ እስቲ የምታምኚውን ንገሪኝና ከተዘ እስቲ ንገሪኝ፣ በምንድን ነው የምታምኚው? ማን ነው የሚያድንሽ? እግዚአብሔር አይደለም? እሺ አላህ አይደለም አልኳት። አላህም አይደለም አለች። አጠቃላይ በዚህ በሚሆነው ጦርነት ተበሳጭታለች እሷ። አላህም አይደለም፣ እኔ witchcraft አማኝ ነኝና አንቺን አሁን ስለ witchcraft black magic ላሳምንሽ ነው አለች። አይ እኔ በ black magic አላምንም። የኔ አዳኝ ኢየሱስ ክርስቶስ ይባላል። የኔ አዳኝ ያንቺ አዳኝ ካልሆነ አትቀበዩ። ይሄዋ ይሄዋ witchcraft አልቀበልም አለች። ልክ እኔ አንቺ ኢየሱስ ስትይኝ የታየኝ witchcraft ነው black magic ነው አለች። አዎ ሊሆን ሊታይሽ ይችላል ስለማታውቂ፣ ነገር ግን እኔ እንዳንቺ አልተቆጣው። ለምን ትቆጫለሽ? አሞሻል። በዚህ ላይ ተቆጥተሽ ምን ታተርፊያለሽ? እኔ አዳነኝ ይሄ ነው አልኩሽ። ከተቀበልሽ ተቀበልሽ፣ ካልተቀበልሽ አትቀበል ብያት በስንት መከራ አረጋጋዋት መንፈሷን። መጨረሻ ላይ thank you ብላ ወረደች። ድጋሚ ደግሞ በሳምንቱ አነሳዋት። ስታይ ደስ አላት። አስታውሰሽ ብላ በደስታ ተቀበለችኝ ማለት ነው። ስለዚህ የምንመሰክርለትን ሰው መጀመሪያ መንፈስ ቅዱስ ማዳመጥ፣ ስንመሰክር ቃላችን አንደበታችን ኢየሱስ ብቻ። ከተቀበሉ ይቀበሉ፣ ካልተቀበሉ አይቀበሉ። Approach ኣችን ግን በጣም በጣም ወሳኝ ነው።
ከዚሁ ጋር አያይዘሽ ወንጌል ስንሰብክ ወይም ስንመሰክር ማወቅ ያለብንንም ነገሮች አካተሽ ብትናገሪ፣ ምክንያቱም already ስለጀመርሽው እዛ ውስጥ ብታካትችው ጥሩ ነው። እና በዛው አጋጣሚ ደግሞ ይሄ በአሜሪካንና በኢትዮጵያውያን መካከል ያለው አሁን ነካክተሽዋል፣ ልዩነቱ ምንድን ነው? ወንጌል ስንሰብክ በአሜሪካኖች እና በኢትዮጵያውያኖች መካከል ያለውንም ልዩነት ብትነኪ። ሁለት ጥያቄ ነው አንድ ላይ አያይዤ የጠየኩሽ ስለጀመርሽ ነው።
ከሁለተኛው ጥያቄ ልነሳና ወንጌል ምስክርነት አሜሪካዊና ኢትዮጵያዊ ያለው ልዩነት በጣም በጣም ሰፊ ነው። ከብዙ ምክንያት የተነሳ ማለት ነው። ለአንድ ኢትዮጵያዊ ከምሰብክ ለ400 ኢትዮጵያዊ አሜሪካዊ መስበክ ይቀለኛል። ኢትዮጵያዊ ሳያውቀው የታሰረበት wrong የሆነ ስህተት የሆነ አመለካከት አለው። አመለካከት አሜሪካ አገር ያለ ኢትዮጵያዊም ይሁን ሳውዲ አረቢያም ያለ ይሁን ኢትዮጵያም ያለ ይሁን በዚህ በተለይ በኦርቶዶክስ እምነት ውስጥ ያለ ኢትዮጵያውያን ለነሱ ወንጌል መስበክ በጣም አስቸጋሪ ነው። እንዳይድኑ የያዛቸው አስሮ የያዘ የሃይማኖት ሽፋን ያለው ጨለማ አለ። ምን ብትሉ ክርስቶስ ኢየሱስን ሁለተኛ ያደረገ ነገር አለ። አሜሪካዊ እኮ እግዚአብሔርን ካወቀ አወቀ፣ እግዚአብሔርን ካላወቀ ሃይማኖት የለሽ ከሆነ የለሽ ነው። እግዚአብሔርን ካወቀ ግን ክርስቶስ ብቻ። ክርስቶስን ሳያውቅ እግዚአብሔር ሚል የለም፣ ማርያም ሚል የለም፣ ገብርኤል ሚል የለም። ካቶሊኮች አንዳንዶቹ ያው አልፎ አልፎ ካቶሊኮች ያጋጥሙኛል። ካቶሊኮች ደግሞ ሲያጋጥሙኝ በተለይ ሜክሲካን ካቶሊኮች "Are you Christian?" ሲባሉ "No, I'm Catholic" ይላሉ። አንድ ጊዜ የኛም የኦርቶዶክስ አንድ ታዋቂ ሰው እኛ ክርስቲያን አይደለንም ኦርቶዶክስ ነን ሲል ሰምቼዋለሁ። ይህ ነገር እነዚህ ካቶሊኮቹን ያስታውሰኛል። ስለዚህ የሆነ የተምታታ ነገር አለ፣ ትውልድን ያሳተ። ኢየሱስ ሲባል የኦርቶዶክስ ሰው ኢየሱስ ሲባል appetite ኡ ይዘጋል፣ ይቆጣል። እዚህ አሜሪካንም እኮ ነው የምላቸው የጫንኳቸው ሰዎች ኢትዮጵያውያን፣ በተለይ አሁን በቀደም አሁን ተናግሬዋለሁ በሆነ አጋጣሚ፣ ኢትዮጵያዊ ትግሬ ነው የጫንኩት። ትግሬ ነው ሰውየው፣ አማርኛ ይችላል። ታሞ ሐኪም ቤት ነው የምወስደው። ልክ ኢትዮጵያዊ ነኝ ብዬው ደስ ብሎት መኪና ውስጥ ገብቶ በአማርኛ ወሬ ጀምረ እኔ የወንጌል ሰባኪ ነኝ፣ ዛሬ ኢየሱስ ነው እኔ መኪና ውስጥ ያመጣ፣ ኢየሱስ እኮ አዳኝ ነው ከሱ ሌላ ምናምን ማለት ስጀምር አማርኛ አልሰማም አለኝ። አማርኛ አልሰማም። ከዛስ እሺ በእንግሊዘኛ ልስበክ አልኩት። በእንግሊዘኛ እናውራ ስለው በእንግሊዘኛ መስበክ ስጀምር አሁንም እንግሊዘኛ ማሰማ አሰማ አለ። ከዛ ጌታ የተባረከ ይሁን። ደግሞ ጌታ ጥበብ ይሰጣል እኮ እናንተ። እዛ ዩቲዩብ ውስጥ ገባውና ትግርኛ መዝሙር ብዬ ነካ ሳረገው መጣ። ኢየሱስ ጎይታ፣ ኢየሱስ ጎይታ፣ ኢየሱስ ጎይታ። ስማ አጎስ አጎስ ነው ስሙ። ስማ፣ this is what I'm talking about። ይህንን ነበር ስመሰክር የነበረው። ኢየሱስ ጎይታ ምን ይበል አጥፊ አይለኝ ሰማ በራሱ ቋንቋ። ከዛ ደግሞ ትንሽ መዝሙር ከሰማ በ worship ካሟሟኩት በኋላ ነካ አረኩና የትግርኛ ስብከት መጣልኛ። አብጻብጺ አብጻብጻ። በጣም የገባኝ ደግሞ ሸክም የከበዳችሁ ወደ እኔ ኑ እያለ ነበር የሚሰብከው የትግሬ ሰባኪው። ኮምሽሽ ብሎ ነው የወረደው። ኮምሽሽ ሀጎስ። ስለዚህ ኢትዮጵያውያን በራሳቸው በዚህ በሃይማኖት ጣጣ ከክርስቶስ ኢየሱስ ጋር ከእውነተኛው አዳኝ ጋር እንዳይገናኙ ስለሆኑ የወንጌል ስብከትን ለኢትዮጵያዊ መስበክ በጣም በጣም አደገኛ ሆኗል፣ አስቸጋሪም ሆኗል። አንድ ኢትዮጵያዊ እናትም አጋጥሞኛል። አቼ ብለው ምንድን ነው ደግሞ እዚህ መጣችሁ የሀገራችን አንሶ ደግሞ እዚህ መንገድ ላይ ትጮያለሽ ንስሐ ግቢ ያሉኝ እናትም አሉ። ይሄ በጣም አሳፋሪ ነገር ነው። እንደ ኢትዮጵያዊ ወንጌል ስንሰብክ የምንሰብከው ስለ ክርስቶስ ስለሆነ ስለ ክርስቶስ ያለ እምነት ነው መንገድ ላይ የሚያወጣን። ከእምነት መጀመር አለብን። ሰው ራሱ የማያምነውን ነገር ለሌላ መስበክ አይችልም። ስለዚህ ወንጌል ስንሰብክ ማወቅ ያለብን ነገሮች አንደኛ ወንጌል መከራ እንዳለው ማወቅ አለብን። ወንጌል ስብከት መከራ አለው። ለምን? በጨለማ ዓለም ብርሃን ይዘን ስለምንወጣ፣ ውሸት በበዛባት ዓለም እውነትን ይዘን ስለምንወጣ፣ ዓለምን የሚያስቆጣትን ነገር የዓለም ተቃራኒ ኢየሱስ ክርስቶስ የዓለም ብርሃን ስለሆነ እሱን ይዘን ስለምንወጣ በክርስቶስ ኢየሱስ ላይ ያለን እምነት ወሳኝ ነው። ወንጌል ስንሰብክ የወንጌል ስብከት ደግሞ ከራስ ይጀምራል። ራሳችን ወንጌል ሰባኪ ከሆነ መጀመሪያ ራሳችን ያንን ወንጌልን የሚመሰክር ማንነት፣ ህይወት ሊኖረን ይገባል። ሌላው ማወቅ ያለብን ወንጌል ምስክርነት ዘር መዝራት ነው። በዚህ በአንደኛ ቆሮንቶስ 3:6 ላይ እኔ ተከልኩ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር እንጂ የሚተክል ወይም የሚያጠጣ ቢሆን አንዳች አይደለም ይላል። ስለዚህ ይሄ የኔና የእናንተ ስራ ዘር መዝራት ነው። የሚያበቅለው አባታችን ገበሬ ነው። ሌላው ደግሞ ወንጌል ስንሰብክ የክርስቶስ ኢየሱስ ሕያው ምስክሮች እንደሆነ ማወቅ አለብን። ወንጌል ስንሰብክ ስላጠና ነው ልቦለድ ታሪክ አይደለም። እኔና እናንተ ወጥተን የምንናገረው ያየነውን የሰማነውን ከሐዋርያቱ የተቀበልነውን የተጻፈልንን ነው። በመንፈስ ቅዱስ የተረዳነውን ነው። የቀመስነውን ፍቅር ነው ወጥተን ምንመሰክረው። ይሄ ማለት ምን ማለት ነው? ሕያው ምስክሩን ልንሆን ነው የተጠራ ነው። የክርስቶስ ኢየሱስ ሕያው ምስክር ለመሆን ኃይል ደግሞ ተቀብለናል። ስለዚህ ምስክር ልንሆን ነው እኛ የተጠራ ነውና ይህንን ካልኩኝ ለሚቀጥለው ጥያቄ ደግሞ አስቀራለሁ። ሀሳቦች አሉ አሁንም ያልተነኩ።
ያ ቀጥይ ጋር የሚያያዝ ከሆነ ብትቀጥይ ነው ጥሩ የሚሆነው። ምክንያቱም ብዙ ገጠመኞች ለትምህርት የሚሆኑ፣ ምክንያቱም ገጠመኞች ሲገጥሙን እንዲህ አድርገን ነገሩን handle የምናደርግበት መንገዳችን ያ መንገድ ትምህርት ነው የሚሆነው። አንዳንድ ስህተቶች በዛም ስለሚሰሩ፣ ሁለተኛ ደግሞ ስለ ወንጌል ስርጭት ብቻ ስናወራ ደግሞ ሰዎች በዚህ አገልግሎትሽ ወደ ጌታ መጥተዋል ወይ? ሲመጡስ እንዴት ነው የምታደርጊው? ወዴት ሰው እንዲያዙ የሚደረጉበት መንገድ ምንድን ነው? ከዛ በኋላ ቀጣይ ትምህርቶች መማር ስላለባቸው፣ ማደግ በመንፈሳዊ ህይወት ስላለባቸው፣ የጥምቀት ስርዓት መውሰድ ስላለባቸው፣ በእንደዚህ በጎዳና የምትሰብኪው ስብከት ሰዎችን ወደ ደህንነት አምጥቷቸዋል። ካመጣቸው ውስጥ እንዴት ነው እንዲያዙ ያደረግሽው? ይህን ሀሳብ እናነሳዋለን።
እሺ፣ ከዚህ ልጀምር፣ ይሄን ልጨምር። ለወንጌል ስርጭት ስብከት ስንወጣ እግዚአብሔር በሚያስፈልገው ነገር ያስታጥቀን። ዋናው የሚያስታጥቀን በኃይል፣ በስልጣን፣ በመንፈስ ታጥቀን ነው የምንወጣው። ምክንያቱም ወንጌል ስርጭት ከመውጣታችን በፊት እንዳልኩት መጸለይ አለብን። ጠላትን አስረን ነው የምንወጣው።
በነገራችሁ ላይ ለእኔ ለዚህ ለወንጌል ስርጭት የወንጌል ማህበርተኞች አሉ። ከጀርባ ሆነው የሚጸልዩ፣ በሳምንት 2 ቀን እንጸልያለን ለዚሁ አገልግሎት። እንደውም 3 ቀን አርብ፣ ማክሰኞና ሮብ እንጸልያለን። አሉኝ የወንጌል ማህበርተኞች። ስለዚህ ይሄ የወንጌል ስርጭት አገልግሎት በጸሎት መደገፍ አለበት። እግዚአብሔርም ደግሞ ሲያወጣን ለዚህ ለሚያስፈልገው ነገር አስታጥቆ ነው የሚያወጣን። እና እኔና እናንተ ወንጌል ለመመስከር ስንወጣ የተለያየ ነገር ያጋጥሙናል። በተለይ የታመመ ሰው በዚህ በመንገድ ላይም አገልግሎት በኡበርም አገልግሎት ያው በሽተኞች ስለምጭን የፈውስ ጸጋ ይጨምራል ጌታ። ለምን እነዚያ የጸለያችሁላቸው ሰዎች መፈወስ አለባቸው። የስጋ ፈውስ ይፈልጋሉ፣ ይጠብቃሉ። ምድን ከሆነ የሚሉት ነገር አላቸው። መጀመሪያ ግን ከንስሐ ጋር ካያያዛችሁ በኋላ እኔ አሁን ለምጭናቸው ሰዎች ጸልያለሁ። የሚድኑት ሁሉም አይደሉም። ሲፈወሱ አይቻለሁ። ብዙዎች ተፈውሰዋል፣ ተስፋ አግኝተዋል፣ ተደስተዋል። ትልቁ ነገር ንስሐ ሳይገባ የሚወርድ የለም። እግዚአብሔር ንስሐ ግባ ይልሃል። ከእግዚአብሔር ጋር መታወቂያ እሱ ነው ከተባለ ያ መኪና ውስጥ ያለ ሰው ንስሐ ከገባ ትልቁ ድሉ እሱ ነው። ዘሩ ተዘራ ማለት ነው። ከዛ በኋላ ያለውን ደግሞ እግዚአብሔር take care ያደርጋል። በእኔ አገልግሎት ግን ብዙዎች ወንጌልን ሰምተዋል። ብዙዎች ደግሞ ከእግዚአብሔር ጋር መስመር ይዘዋል። እንደዚህ ነው ማድረገው። Already አማኝ ሆነው አሁን ከእግዚአብሔር ጋር ያላቸው relationship የላላ ሰዎች ካሉ ንስሐ ገብተው እንደ ወደ ነበሩበት እንዲቀርቡ እሱን አደርጋለሁ በመንፈስ ቅዱስ ምሪት። ነገር ግን ብዙዎቹ ደግሞ አሁን ቤተክርስቲያን የሌላቸው፣ ከእግዚአብሔር የተራራቁ፣ እግዚአብሔርንም እንደውም የማያውቁ፣ በፊት ደግሞ ልጅ ሆነው የሚያመልኩ የነበሩ፣ ከኔ ምስክርነት የሰሙ መስመር እግዚአብሔር ራሱ አዘጋጅቷል። ምን ብትሉኝ ከመሰከርኩላቸው በኋላ አሁን ያለሁት ከነጮች ጋር ያለው ቤተክርስቲያን ራሱ እግዚአብሔር ያመቻቸው ነገር ምንድን ነው? እነዚህ ሰዎች ቤተክርስቲያን ከሌላቸው ያንን መንገድ እግዚአብሔር ራሱ ዘርግቶታል። ምንድን ነው የሆነው? እነዚህ መመሰክርላቸው ሰዎች ስልክ ወስዳለሁ፣ አድራሻ ወስዳለሁ፣ እሁድ መጥቼ አነሳቸዋለሁ ብላቸው ሰዎች አሉ። መንገድ ላይ ደግሞ ጸልዬላቸው ቤተክርስቲያን ተመልሼ እሄዳለሁ፣ የራሴ ቤተክርስቲያን አለኝ ያሉ አሉ። አንድ ጊዜ እንደውም አንድ እናት በጣም ተበሳጭታ የሐኪም ቀጠሮ አምልጧት ተበሳጭታ አገኘኋት። መኪና ውስጥ ገባች ማለት ነው። Uber ስነዳ ነው። እና በጣም ተበሳጭታለች። የሐኪም ቀጠሮ አመለጠኝ ምናምን ምናምን ስትል Mom አልኳት፣ በቃ don't worry፣ እንኳንም አመለጠሽ፣ እኔ ሐኪሙን ይዤልሻለሁ አለች። አዎ ኢየሱስ ሐኪሙ እኔ ጋ ነው እና እኔ ጸልይልሻለሁ፣ ዛሬ ሳትፈወሺ ከመኪና አትወርጂም አልኳት። በቃ በእምነት። እሷም yes ኢየሱስ ያድነኛል ያመለጠኝ ብላ፣ የእነሱ እምነት ወሳኝ ነው። Yes አለች። በጣም ተደሰተች። እየጸለይን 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 ልክ መውረጃው ሲደርስ ቁጭ በመኪናሽ ውስጥ አልኩና ወረድኩና ዞሬ የት ጋር ነው የሚያምሽ አልኳት። እጄ መንቀሳቀስ አይችልም እዚህ ጋር ወገቤ ምናምን አለች። እጄን ጭኜ በጌታ በኢየሱስ ክርስቶስ አባት ሆይ ያለ ኪሳራ አላሰማራኸኝም፣ ስራውን የምትሰራው አንተ ነህ። እቺ ሴት አምናሃለች፣ እኔም አምኜሃለሁ። ሳትፈወስ አትወርጅም ብያታለሁ። ስራህን አንተ ስራ አልኩ። በስሙ ጸለይኩ። እግዚአብሔር ምስክሬ ነው። እየዘለለች ወረደች። Yes ዳንኩኝ፣ እንደዚህ እንደዚህ እያለች ራሷን check እያደረገች ማለት ነው። ይሄ የእግዚአብሔር ስራ ነው። ክብሩን እሱ ይውሰድ። አሁን ደግሞ በተዘረጋው መስመር እነዚህ የታመሙ ሰዎች ከ rehab ከምናምን ከ dialysis ከተለያየ ነገር ተስፋ የቆረጡት ነው ማነሳቸው። እና በጣም easy የሆነው ነገር ምንድነው? ትራንስፖርት የላቸውም፣ ቤተክርስቲያን የላቸውም፣ ሰውም የላቸውም። ለነሱ በጣም ቀላል ነው። እነሱን ወደ እግዚአብሔር፣ እግዚአብሔር እኮ ኢየሱስ ክርስቶስ ከሰማይ ወደ ምድር የወረደው ለታመሙት፣ ለተቸገሩት፣ ለኃጢአተኞች፣ ለተጎሳቆሉት እኮ ነው። እነሱን ነው ወደ ቤተክርስቲያን ማምጣት ያለብን። ስለዚህ አሁን የነዚህ ነጮች ቤተክርስቲያን በጣም ትልቅ ነው። ይሄ ራዕይ አላቸው፣ ከኔ ጋር አንድ አይነት ራዕይ፣ ትውልድን ወደ እግዚአብሔር መንግስት የመቀላቀል። ስለዚህ አሁን ምንድን ነው የተጀመረው ስራ? እሁድ እሁድ እነዚህ ሰዎች የሚመቻቸውን እየሄድኩኝ፣ ቀደም ብዬ እየሄድኩኝ pick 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 እያደረግኩኝ ቸርቹ ምሳ ያዘጋጃል፣ ከኛ ጋር ያመልካሉ። አሁን ወደ ስድስት ሰው በቋሚነት እሁድ እሁድ ቤተክርስቲያን ይሄዳል። Pick እናደርጋቸዋለን። ቤተክርስቲያኑ ደግሞ van አለው ትልቅ 15 ሰው የሚጭን። ገና 15 አይደለም 185 ሰው ወደ ቤተክርስቲያን ይጋዛል። አሁን እግዚአብሔር እነሱን ነው የሚሰበስበው። እግዚአብሔር እኮ የዘነጠ ሰው የለበሰ ሰው እነሱ መተው ገጭ ብለው መባ እንዲያዋጡ አይደለም። አሁን ጊዜው የመባ አይደለም።
ረቂቅዬ። አሁን እግዚአብሔር ለነዚህ ለወደቁት፣ መንገድ ላይ ላሉት፣ ለተራቡት፣ ለተቸገሩት፣ በተለያየ ኃጢአት ጠላት አበላሽቶ ለጣላቸው ለነሱ ነው መድረስ የሚፈልገው ለትውልድ። እኔና እናንተን ተጠቅሞ አንድ ሰው፣ አንድ ሰው፣ አንድ ክርስቲያን አንድ ሰው ከመንገድ ላይ ቢያነሳ ትልቅ በሰማይ የእግዚአብሔርን ስራ አሰራ ማለት ነው። ወገኖቼ፣ ወድቆ የምናየውን ሰው አንለፈው። አሜሪካዊ ይሁን ኢትዮጵያዊ ይሁን አንሱ፣ አብላ፣ አጠጣው፣ ልብሱን ቀይርለት። ከዛ በኋላ ወደ ቤተ ክርስቲያን ውሰደው፣ ጌታን ይወቅ፣ ንስሐ ይግባ እና ጌታ እየደረሰ ነው። ጌታ ክብሩን ይውሰድ። በእኔ አገልግሎት በብዙ እየደረሰ ነው። ለወደቁት፣ እነዚህ shelter ላሉት፣ rehab ላሉት፣ ስም የሌለው በሽታ ለተሸከሙት ወጣቶቹ፣ ጠላት ደግሞ አበላሽቶ ለጣላቸው። በጣም የሚያሳዝን ነገር እኮ ነው ረቂቅ የማየውና ይሄ አገልግሎት እንደዚህ ነው። እግዚአብሔር ነው መስመሩ የሚያስይዘው። ከእናንተ የሆነ ነገር የለም።
እግዚአብሔር አምላክ ይባርክሽ ጸግዬ። ቅድሚያ ስንጀምር እንደተነጋገርነው ሀሳቡ በጣም ጥልቅ ነው፣ በጣም ሰፊ ነው፣ በጣም ብዙ ሰዓት ቀናትን ጨምሮ ማድረግ የሚጠይቅ ነው። ግን ያው በሰዓት ደግሞ የተገደብን ስለሆንን በእንዲህ መልክ አሳጥረን እና አጥብበን ወደ እናንተ ይዘን ለመምጣት ተገደናል። ተባረኪ። በእውነት እግዚአብሔር ራሱን በአንቺ እየገለጠ ስላለ፣ ራሱን ያለ ምስክር የማይተው ጌታ በጣም ቀላል አይደለም። እኛ ሊድኑ ይገባቸዋል ብለን የምናስባቸው ሰዎች በእኛ አይምሮና ደግሞ እግዚአብሔር የሚለው የሚገናኝ አይደለም። ለእያንዳንዳችን መንቃት አለብን። ቤተክርስቲያን መንቃት አለባት። ከእንደዚህ አይነቱ አዙሪት መውጣት አለብን። ከግል ህይወታችን፣ በግል ህይወታችን ውስጥ ካለ አዙሪት ከሆነ ልምምድ መውጣት አለብን። እንደ ቤተክርስቲያንም ካለ እዛው እዛው ከሆነ ነገር ውስጥ መውጣት አለብን። እንደው ግን ከመጠቅለላችን በፊት ይህንን ሀሳቤን መጠቅለያ ባነሳው ብናገር የምትሆን ሀሳብ እድል ልስጥሽና በዛው ከአንቺ ጋር ጸልየን እንጨርሳለን ማለት ነው።
በጣም አንሳው በጣም እዚህ እያየሁት ነበርና ወንጌል ምስክርነት የሚያስጠይቀን እዳ መሆኑን ማወቅ አለብን። እዳ ነው። እግዚአብሔር አሁን አንቺ እንዳልሽው የምናረገው ነገር ከእግዚአብሔር ጋር ማድረግ ያለብን ቢሆንም ቅድሚያው እሱ አይደለም። ስለዚህ እዳ አለብን፣ የሚያስጠይቀን እዳ ነው። ምንድነው? እዚህ ሕዝቅኤል ላይ ምዕራፍ 3 ላይ ቁጥር 18 እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገዱ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙ ግን ከእጅህ አለኝ ይላል። ዕዳ እንዳለብን ክርስቲያኖች ማወቅ አለብን። የወንጌል የመመስከር ዕዳ አጠገብህ ካለው ሰው የጀመረ። እንግዲያስ እምነት ከመስማት ነው፣ መስማት በእግዚአብሔር ቃል ነው። የወንጌል እውነት ላልሰሙ የማሰማት ኃላፊነትና አደራ አለብን። እዚህ ጋር የምንጸልየው ነገር ጌታ ሆይ ብዙዎች ይዳኑ፣ ብዙዎች ወደ ጌታ ይምጡ፣ ጌታ ሆይ ያልዳኑት ይምጡ። በጣም ብዙ እንዲህ አይነት ጩኸት ይጮሃል በጸሎት። ነገር ግን አዎ ይዳኑ ያለ ነው እግዚአብሔር። አዎ ይዳኑ፣ ውጪና መስክሪ። አዎ ይዳኑ፣ ውጣና መስክር። አንዳንድ ጊዜ እግዚአብሔር የምንጠይቀው ነገር እኛ እጅ ውስጥ ያለውን ነገር ነው። እሺ አዎ ሂጂ፣ ይህን ነገር አርጉ እያለን ያለው። ስለዚህ ወንጌል የመመስከር ዕዳ አለብን። የተጠራ ነው ለዚህ ነው። እና አሁንም ቤተክርስቲያን እንደ ቤተክርስቲያን የተለያዩ እንትኖች እየተደረጉ ነው። ወንጌል ስርጭትን አሉ፣ ቤተክርስቲያኖች በተለያየ የሚወጡ አሉ፣ አለ እንቅስቃሴው አለ፣ ግን በቂ አይደለም፣ በቂ አይደለም። More focus ለወንጌል ስርጭት መሰጠት አለበት። ያልሰሙ እንዲሰሙና እንዲድኑ። በተለይ ኢትዮጵያውያን አሜሪካን ሀገር የመጣ ነው ለሌላ ለምንም ጉዳይ አይደለም። የእግዚአብሔር አጀንዳ በእኔና በእናንተ አፍ ኢየሱስ ክርስቶስ ተመስክሮ ብዙዎች በጨለማ ያሉ ወደ ብርሃን እንዲመጡ ነውና ይህ አደራ እንዳለብን ማወቅ አለብን ብዬ ይህን ሀሳብ መጨመር ፈልጌ ነው። ይሄ ተባረኪልኝ።
አሜን አሜን። ጸጊ ተባረኪ። አንቺም ቅድም በጣም አንድ ትልቅ point ተናግረሻል። ክርስቶስ ኢየሱስ ይሄንን ብዬ ነው እኔ ቀጥታ ወደ ጸሎት እንሄዳለን። ጌታ ኢየሱስ ክርስቶስ ከዘላለም ሞት የምንተርፍበት ወይም የተረፍንበት ዘላለማችን ጌታ የሆነ አዳኝ የሆነ አምላክ እንጂ ጌታ ኢየሱስ ክርስቶስ ሃይማኖት አይደለም። ጌታ ኢየሱስ ክርስቶስ ባህልም አይደለም። ታስረን ትልቅ bondage የሆነው especially ለእኛ ህዝብ፣ ለኢትዮጵያውያን፣ ለኤርትራውያን ቤተ እምነት ውስጥ ባህል አለ። ባህልና ቤተ እምነት አንድ ላይ ተቆላልፎ ስለተያዘ ክርስቶስ ሲነገር ባህል የተነካ ይመስለናል፣ ሃይማኖት የተነካ ይመስለናል።
አሁን ትልቁ ነገር ማወቅ ያለብን ክርስቶስ ኢየሱስ ባህል እሱንም ሊጥስ ነው የመጣው። ባህልም አይደለም፣ ሃይማኖትም አይደለም። እሱ የዘላለም ህይወት ነው። እሱ የዘላለም መትረፊያ ነው። እሱ ከዘላለም ሞት የምናመልጥበት የተሰጠን እውነት፣ ህይወት፣ መንገድ የሆነ ጌታ እንጂ ባህልና ሃይማኖት የሆነ አይደለምና please አይምሯችንን እንጠቀም።
አሜን።
አሜን።
ሻሎም ሻሎም።
ተባረኪ።
ተባረኪ።
በሚቀጥለው ሳምንት እቀጥላለሁ። ተባረክ ተባረኪ ጸግዬ።
አሜን። ሻሎም ሻሎም።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩ ሞልተኸው በመንፈስ ሩቅ አይቼ ዙሪያዬ ይናለም እረሳለሁ።